Guys ኦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ይበል። ልክ እንደ ምድር አሸዋ አገራችንን ሰላም ያደርግልን ፈጣሪ አምላክ፣ ጤናውን ፍቅሩን ያድለን እላለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ቪዲዮ ባለፈው ጊዜ አነስ ያለ ወይም አጠር ያለ ቪዲዮ ሰርቼ ነበረ ስለ ባንክ መረጃ ማለት ነው። ዛሬ ደግሞ ሰፋ ባለ መልኩ ለምን አልሰራላቸውም ብዬ መጥቻለሁ ማለት ነው። እሱም ደግሞ የሆነበት ምክንያት ብዙ ልጆች አልገባቸውም። በተለይ ደግሞ በአረብ ሀገራት ላይ ያሉ እህቶቻችን ማለት ነው። ስለዚህ ሰፋ ያለ መረጃ ሰጣችኋለሁ። እሱም መረጃም ከየት አገኘሽ ልትሉ ትችላላችሁ። በእርግጥ እኔ የምውለው ባንክ ቤት ውስጥ ነው። ስለዚህ ከዋናው ከማናጀሩ ጠይቄ ያለው ሁኔታ እንዴት ነው፣ ብዙዎቻችን እየፈራን ያለ ነው ብራችን ይወረሳል፣ ካላሳደስ ነው መንግስት ይወስዳል የሚል አይነት ጥያቄ ስለሆነ እውነት ነው ወይ ይሄ ነገር ብዬ ጠየቅኩት። ስለዚህ መልሱን ይዤላችሁ መጥቻለሁ ማለት ነው። አብራችሁ ይቆዩ። ለዚህ ቻናል ወይም ደግሞ ዩቱብ ቤተሰብ የሆናችሁ subscribe በመሆን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like እና share በማድረግ አበረታቱኝ ልላችሁ እወዳለሁ ውዶቼ። እሺ፣ ዛሬ ላይ ማለት ነው ስለ ባንክ ነግራችኋለሁ። መጀመሪያ ላይ ነግራችኋለሁ። እሱም ምንድን ነው ሰፋ ያለው መረጃ እዚህ ጋራ book ኡን እንድናሳድሰው ቆይቷል ከተነገረን፣ መረጃው ቆይቷል በ message ከተላከልን ማለት ነው። ቅርብ ጊዜ ደግሞ በቴሌቪዥን ተላልፈዋል፣ ብሔራዊ ባንክ አስተላልፈዋል ማለት ነው። ከዛ በኋላ ነው ህዝቡ ግር ብሎ የመጣው፣ የእውነት ነው ወይ ብሬ ሊወረስ ብሎ ጥያቄ ሆኖበት ወደ ባንክ የመጣው ማለት ነው። ስለዚህ ይሄ ነገር የሚያጠቃልለው ሁሉንም ባንኮች ነው፣ ንግድ ባንክን ብቻ አይደለም። እኔ normally የጠየቅኩት የንግድ ባንክን ማናጀር ነው፣ ግን ሁሉንም ነው ወይ የሚያጠቃልለው ወይስ ደግሞ ንግድ ባንክን ወይ ብቻ ነው ወይ ብዬ ስጠይቀው ሁሉንም ባንኮች ነው ብሎኛል። ስለዚህ አዋሽ ላይ ገንዘብ ሊኖረን ይችላል፣ ንግድ ባንክ ላይ፣ ኦሮሚያ ባንክ ላይ፣ በጣም ብዙ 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 ባንኮች አሉ። ሁሉንም ነው የሚያጠቃልለው። ኢትዮጵያ ውስጥ ያለውን ባንክ አጠቃላይ ያጠቃልላል ይሄ መረጃ ማለት ነው። ስለዚህ እናንተ ጥያቄ የሆነባችሁ ነገር ምንድን ነው? በተለይ አረብ ሀገር ላላችሁ ልጆች ግልጽ እንዲሆንላችሁ የምፈልገው እኔ እውነት ብራችን ሊወረስብን ነው ወይ ብላችሁ ጥያቄ አቅርባችሁልኛል፣ በውስጥ መስመርም ማለት ነው። ብዙዎቹም ጥያቄ እየሆነባችሁ ያለ ነገር እንደዚሁ እንደተገነዘብኩት ማለት ነው። ብራችሁ ማንም አይወስድባችሁም። የዛሬ 10 ዓመትም የዛሬ 5 ዓመትም ብትመጡ book ኣችሁን አሳድሳችሁ የምትጠየቁትን ጥያቄ ማለት ነው መረጃ አቅርባችሁ፣ ምክንያቱም ባንኩ ይጠይቃችኋል። የዛሬ 5 ዓመትና 10 ዓመት ስትመጡ ባንኩ ይጠይቃችኋል የት ነበራችሁ ብሎ ማለት ነው። ስለዚህ ያንን መረጃ አቅርባችሁ የት ቦታ እንደነበራችሁ book ኣችሁን አሳድሳችሁ ብራችሁን ማውጣት ትችላላችሁ ማለት ነው። ብራችሁን ማንም አይወስድባችሁም፣ ብራችሁን ማንም አይወርሳችሁም ማለት ነው። ግልጽ ሊሆንላችሁ የሚገባ ነገር። ስለዚህ ጭንቅላታችሁን በዚህ ሀሳብ ውስጥ አታስገቡ። ለዚህ ብላችሁ እንዳትጨነቁ ልላችሁ እወዳለሁ። አዎ፣ በጣም ያሳስባል ነገሩ ግልጽ እስካልሆነልን ድረስ እንደዚህ ለፍተን ደማችን ተፍተን ያመጣነውን ገንዘብ ባልሆነ መረጃ በተሳሳተ ነገር እያዳመጥ ራሳችንን እንበርዝና ሌላ በሽታ ውስጥ ነው የምንገባው ማለት ነው። ይህ ከመሆኑ በፊት መረጃ እናዳምጥ። ዩቱብ ላይ ብዙ ልጆች ባንክ ላይ ራሱ እየሄዱ እየጠየቁ እዛ ባንክ ውስጥ የሚሰሩትን ሰዎች ማለት ነው፣ ራሳቸውን cashier ኦቹ ሊሆኑ ይችላል። እንደዚሁም ደግሞ መስኮት ላይ የሚሰሩትንም ልጆች ሊጠይቁ ይችላሉ። ስለዚህ መረጃ አዳምጡ ልላችሁ እወዳለሁ ውዶቼ። ቆይታችሁ ስትመጡ መረጃ አምጥታችሁ ይሄ የምትጠየቁትን ነገር ማለት ነው ማስረጃ ታመጡና ከዛ በኋላ ለምን እንደቆያችሁ ብራችሁን ማውጣት ትችላላችሁ። የምትጠየቁትን ቅጽም ትሞላላችሁ ማለት ነው። ሌላኛው ነገር ደግሞ አገር ውስጥ ላላችሁ እስከ መቼ ድረስ ነው የተባለው ካል እስከ 2 ወር ተብለዋል። እስከ 2 ወር ድረስ አራዝሟል። እስከ መጋቢት 2 ብቻ ነበር የተባለው፣ አርብ፣ ያለፈው አርብ ድረስ ማለት ነው። ግን ተራዝሟል። ከዛ በኋላ ያለው ነገር እስከ መቼ የምለው ነገር ባንኮች አያውቁም። ብሔራዊ ባንክ ነው የሚወስነው።
ብሔራዊ ባንክ ወስነው እስከ ሊያራዝምም ወይም ደግሞ በዛው ቀንም ሊያቆምም ስለሚችል እናንተ አንዴ በቃ ምንድን ነው እኔ ያየሁት ነገር መረጃው እንደነገርኳችሁ ከሰማ በ message ከተላከ ቆይቷል። ግን ህዝቡ ተንጓግቶ የመጣው ግማሹ ስራ ፈቶ ግማሹ ልጅ አስከትሎ የመጣው የመጨረሻ ቀን ነው ተብሎ በቴሌቪዥን ሲናገር ነው። እንደዛ መሆን የለበትም። በጊዜያችን እንጠቀም። ለምን ጊዜያችን አንድ ቀን እኮ ዋጋ አላት ለሚያውቅበት ሰው ማለት ነው። ስለዚህ ይሄ ከመሆኑ በፊት ባለን ምንድን ነው የወር ገደብ ውስጥ ማለት ነው መጠቀም እንችላለን። 2 ወር ማለት ቀላል አይደለም። ስለዚህ ሰው ሳይበዛ ከስራችን ሳንተኩላ አጓጉል ሳንሆን በደንብ ልንጠቀምበት እንችላለን ማለት ነው። ስለዚህ የመጨረሻ ቀን ነው እስከምንባል ድረስ ለምን እንቆያለን? በጊዜያችን እንጠቀም ልላችሁ እወዳለሁ። ስለዚህ ገንዘባችሁን ማንም አይወርስባችሁ፣ ማንም አይወስድባችሁ። አሳድሱ። በቃ ውጭ ላይ የምትኖሩት ሀሳብ አይግባችሁ። በ book ኣችሁ ላይ ብራችሁን አስቀምጦ ብራችሁ ይቀመጣል። Normally ማለት ነው። ስትመጡ ራሳችሁ ማስረጃ አቅርባችሁ እንደዚህ እንደዚህ ስለነበረ ነው ያላሳደስኩት ብላችሁ ተናግራችሁ ማስረጃውን አቅርባችሁ ማለት ማሳደስ፣ ከዛ ብራችሁን ማውጣት ነው። ማንም አይወስድባችሁም። እሺ እንዳትጨናነቁ፣ ሀሳብ እንዳይገባችሁ፣ እንዳትሰጉ። እዚህ ነገር ውስጥ አእምሯችሁን አስገብታችሁ ጭንቅ ውስጥ አትግቡ ልላችሁ እወዳለሁ የእኔ ውዶች። እና በርቱ፣ ጠንክሩ። ፍቅሩን ሰላሙን ያደለን ፈጣሪ አምላክ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ።